ዛሬ ከጎንደር በጣም ደስ የሚል ሰሞኑን ስናምጥ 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 ከርመን ዛሬ እግዚአብሔር የተመሰገነ ይሁን ሀብቴና ባዬ እነጋሼም በምፈልገው መልኩ ስንጮህበት በነበረው መልኩ ምንም ይሁን ምን ወደ አንድነት የሚያመጣ ፊርማቸውን አኑረው አንተ ትብስ አንተ ትብስ ተብለው በጎንደሬ ጠባይ፣ በጎንደር አማራ ጠባይ አንተ ትብስ አንተ ትብስ ተባብለው፣ ባዬ አንተ፣ ሀብቴ አንተ ተባብለው፣ አይ ሀብቴ አንተ ምራ አንተ ምራ ተባብለው እነዚያ በሩቅ እሳትና ጭድ የነበሩት እና አድርገው የሳሏቸው የነበሩት ወንድሞቻችን አንድ ሆነዋል። እነ ደረጀም ቢኖሩ ጥሩ ነበር፣ ግን ምንም ማድረግ አልተቻለም። እሱንም እንነጋገራለን፣ በደንብ አድርገን እናወራለን። የጎንደሩን በኋላ በምስራች ነው የምንጀምረው። ጎጃም ውስጥ እንግዲህ ዘንዶ እዚህ አንገቱ ላይ ቆም ያለው ዘንዶ ልብ የለውም፣ ዘንዶ ጨጓራ የለውም፣ ዘንዶ ሌላም የለውም። ምንድን ነው የሙስሊም ሴቶች ምናምን game እያሉ የሚልኩት? እንዴት አይነት ነገር ነው? አልፈልግም። እኔ game ተጫውቼም አላውቅም፣ አልጫወትም። አትላኩ። Block ነው የማደርገው። Block ተናግሬያለሁ። Game እንዳይልኩ ለአረቦቹም ንገሩልኝ። ለአህዲና ለአማን block ተናግሬያለሁ። ስለዚህ ጎጃም ዘንዶ ላይ ቆም ያለው ዘንዶ ተፍጨርጭሯል። ሊጠመጠምብኝ ዞሮ ነበር። በአሜሪካ አድርጎ በግርማ ካሳ ናሜ ዋሜራ ነው ናሜራ በኩል አድርጎ በምናምን ሊጠመጠምብኝ ሞክሮ ነበር። ግን አንገቱ ላይ ስለቆምኩኝ ምንም አባቱ ሊያመጣ አልቻለም። ዘንዶ ሰንጌ ይዤዋለሁ። በቅዳሜ ገበያ በኩል ቢመጣ እኔ በአርብ ገበያ በኩል ሄጄ አንገቱን ቆሜበታለሁ። በይሄ ነው በኩል ቢመጣ ሸበላ ሆኖ እኔ ደግሞ በዛኛው በኩል መጥቼበታለሁ። በአማኑኤል አድርጎ በአብነት በኩል አድርጎ ሲመጣ እኔ በቀጨኔ መድኃኔዓለም በኩል መጥቼ ቅዱስ ጊዮርጊስ ጋር ሄጄ በጦሩ በፈረሰኛው ጦር ሰንጌ ይዤዋለሁ። የለም ፍንፍን የለም። ያ ጋጋታ አቧራ ማጨስ አሁን የለም። ኡጋንዳ ላይ ቢንፈራፈር፣ አሜሪካ ላይ ቢፍጨረጨር፣ ካናዳ ላይ ቢውተረተር የለም። የጎጃሙ ተይዟል፣ ተይዟል። አንቄ ጉሮሮውን ይዤዋለሁ። እዛ ከገባው ጀምሮ መሳይ እንደዚህ ተባልኩ፣ እገሌ እንዲህ ተባልኩ፣ የለም ቁጭ ነው የምትለው። እፍጥር አድርጌ ጭንቅላቱን ነው የማፈርሰው። ጎጃም አማራና ጎጃም አገው ላይ የተጠመጠመውን ዘንዶ በጋራ እናፈርጠዋለን። መሸሽ ብሎ ነገር የለም። እጅ መስጠት ብሎ ነገር የለም። ዋይ ዋይ ነው የማስብላቸው በየቤታቸው። አሁን የዛ አክቲቪስት ነኝ የሚሉት ድንኳን ጥለው ተቀምጠዋል። ድንኳን ደግሞ ገንዘቡን እንይዘዋለን። ገንዘቡን በተስፋዬ ወልደ ስላሴ በኩል የምትጎርፍ ገንዘብ አለች። እሷን ጉሮሯን አንቀን ስንይዛት ያበቃል። ወደ ኡጋንዳ የሚላከው ብር ያበቃል። ከገበሬ የሚዘረፈው ብር ያበቃል። ግግም ብዬ ነው እዛው ጎጃም የምቀረው። እስከ መስከረም ጎጃም ነኝ ብያለሁ። ስለዚህ እሱን በደንብ አድርገን እንሄድበታለን ማለት ነው። 1900 ሰው ነው ያለው። ገባ ገባ 2000 ሰው ገና ቲክቶክ መለቀቁ ስለሆነ መሽቷል፣ ይገባኛል። ግን እኔ በ2000 ሰው ነው የምጀምረው። 2000ም አይደለም በ1 ሚሊዮን ነው የምጀምረው። 231 32,000 ሰዎች tap tap አድርገዋል። Tap tap አድርገዋል። ግን በቂ አይደለም። በጎንደር ደስታ ነው ዛሬ የምንጀምረው። ጎንደር ይሄ ልጅ መቼም አንድ ሰውዬ በቀደም አይቸው እናንተ የማትልኩት ነገር የለም። ግድ የለም ስለ ዳሞት ጎጃም ተበለሻሽቷል። ግድ የላችሁም። ሊጠራ ነው፣ ካልደፈረሰ አይጠራም። የነ ማዕረይ ሴራ፣ የነ ጥላሁን አበጀ ሴራ፣ የምስራቅ ጎጃምን ለመከላከያና ለሚኒሻ ሰጥተው ምዕራብ ጎጃምን የሚያደቁት እነዚህን ሴራ አፍረጥርጠን ከያዝ ነው። የናበጀ በለውን ሴራ እሱን አፍረጥርጠን ይዘዋል። የዮሐንስ አለማየሁን እንዴት አድርገው በደብዳቤ በድሮን መግደል ሲያቅታቸው በደብዳቤ ሹመው ዛሬ ምን እንዳደረጉት እየሰማችሁ ነው፣ እየሰማችሁ ነው። አዎ እያንዳንዱን እመጣባቸዋለሁ። ስለዚህ እናንተ አታስቡ። ይሄ ነው፣ ይሄ ነው፣ ይሄ ነው አትበሉ፣ አትበል። ና ግባ፣ አንተ እያንዳንድ ግባ፣ ግባና ቁጭ ብለህ ትሰማኛለህ። ቁጭ ብለህ ትሰማኛለህ። ምንም የምታመጣው ነገር የለም። ቁጭ ብለህ ትሰማኛለህ። እዛ ስትሰድበኝ ትውላለህ፣ እዛ article ትጽፋለህ። እኔ ግን ይዣለሁ። ቢያንስ እኔ አይምሮ ላይ እየተከልኩ ነው። ብዙ ሰዎች አይምሮ ላይ እየተከልኩ ነው። ጎጃም ችግር እንዳለ፣ ጎጃም የሆነ ነገር እንዳለ ሰዎች መወያየት እንዲጀምሩ፣ መነጋገር እንዲጀምሩ፣ መድፈር እንዲጀምሩ አድርጌያለሁ። ቢያንስ ቢያንስ አሁን ያሁላ ጫጫታ ቀንሷል። ችግር አለ የሚሉ መጥተዋል። እንነጋገር የሚሉ መጥተዋል። አዎ ሴራ አለ የሚሉ መጥተዋል። ይሄንን እኔ ነኝ ያረኩት። የጎጃም የማይደፈር ነበር። የጎጃም የማይነካ ነበር። ምክንያቱም ሚዲያው የነሱ ነው፣ ገንዘቡ የነሱ ነው፣ ኢኮኖሚው የነሱ ነው፣ ሳንቲሙ እነሱ ጋር ነው፣ ፖለቲካው እነሱ ጋር ነው ያለው፣ አክቲቪስቱ እነሱ ጋር ነው፣ ቲክቶኩ እነሱ ጋር ነው፣ የቴሌቪዥኑ እነሱ ጋር ነው። የመረጃ ቲቪ 80%ቱ ጎጃም ነው። ስለ ጎጃም ነው የሚያወራው። ምኑ ጎጃም ጎጃም። ስለዚህ አደንዝዘውት ነበር በፎቶ፣ ሌላውን ቀብረው፣ ሌላውን መወራት ያለበትን ኮተት ኃጢአት ቀብረው፣ አዎ እንደ ሸዋዚንገር ተለቀቀ፣ ደመሰስ ነው፣ መከላከያንም ሽቃረግ ነው፣ ቅብጥርስዮ ምናምን ነበረ። እሱን ቢያንስ ውሸት እንደሆነ ደፍሬ ተናግሬያለሁ። ከዚህ ድፍረቴን ደግሞ ከፍ አደርገዋለሁ። አስረስ ላይ ብቻ አልቆምም፣ ስለሺ ላይ ብቻ አልቆምም፣ ከፍ አደርገዋለሁ ድፍረቴን። እቺ እንድትለማመዱ ነው የፈለግኩት፣ እንድትወያዩ ነው የፈለግኩት፣ እንድትነጋገሩ ነው የፈለግኩት፣ እንድትደውሉ ነው የፈለግኩት። ጎጃም እንድትደውሉ፣ ፍኖተ ሰላም እንድትደውሉ፣ ቢኮሎ አባይ እንድትደውሉ፣ ሞጣ እንድትደውሉ፣ ጎጃም ባህር ዳር እንድትደውሉ፣ ዱር ቤቴ እንድትደውሉ፣ ብቸና መርጦ ለማርያም እንድትደውሉ፣ ፍኖተ ሰላም እንድትደውሉ ነው የፈለግኩት። ወላጆቻችሁ ጋር እንድትደውሉ፣ ዘመዶቻችሁ ጋር እንድትደውሉ ነው የፈለግኩት። ይኸው ሆኗል። እየገባችሁ መጥቷል። ይሄ ሌባ አክቲቪስት ነኝ ብሎ የተቀመጠ፣ ጎጃምን መቀመቃት እየከተተ፣ የሻቢያ ገረድ፣ የወያኔ ገረድ፣ የኦሮሙማ ገረድ፣ የስኳድና የሸንጎ መዓት ትርምስ፣ ይሄ ሁላ ገረድ ነው የተጋፈጥኩት እኔ። ጎጃም ለጎጃም አገውና ለጎጃም አማራ ይሁን ብዬ ማለት ነው። ምን አባት አመጣለህ? ምን አባት አመጣለህ? እኔን ከመስማት ውጪ ምን ታመጣለህ? ምንም አታመጣም። ምንም አታመጣም። ስለዚህ ቀጥ ብለህ ትሰማኛለህ። ቀጥ ብለህ ትሰማኛለህ። ሞጣ እንኳን ኃይሉ ደከመ። ሞጣ ጠፋ፣ አፈር ከድሜ በላ። የለም፣ የለም። No ብአዴን፣ no more ብአዴን፣ no more ሻዕቢያ፣ no more ወያኔ፣ no more ኦሮሙማ፣ no more አገው ሸንጎ፣ no more ስኳድ፣ no more ግንቦት ሰባት፣ no more fake Ethiopianist፣ no more ግንባሩ፣ ጣፊያው፣ ጉበቱ የለም፣ የለም። ስለዚህ ቀጥ ብለህ ትሰማኛለህ፣ ቁጭ ብለህ ትሰማኛለህ። እኔ ስጨርስ ነው ቲክቶክ መክፈት ያለባችሁ፣ ወይም በሌላ ስልክ ከፍታችሁ እሱ አዞን ነው እንዴ ብላ አሁን አልማዝ ባለጭራዋ ውንቅ ውንቅ ብላ ነው ግቡ። ማነው ያቺ ጓደኛዋ ማናት? አሌክሶ እስቲ ሂድበት፣ አንተ ሂድበት፣ እስቲ እርገጡ። አሌክሶም አሁን ቁጭ በል። ቴምር እስቲ የሆነ የሆነ ነገር በይበት። አማራ ዛሬም ልክ ገብቷል። እኔ አዝኜለት ነው፣ አዝኜለት እንደ መንቀዥቀዥህ ብመጣብህ ልክ ነው የማገባ። ስለዚህ አሁን ቲክቶክ ላይ ወዲያ ወዲህ ማለት የለም። ቀጥ ብለህ እዚህ ነው የምትቀመጠው። ሌሎቻችሁም እዚህ ነው የምትቀመጠው። አበበ በለው አንተ እንኳን ደህና ቁርጥ ነህ፣ ምንም አትችልም። አቤ እዛ ኡጋንዳ ያለው እየቆረጥክ ለአቤ ላክለት። ይሄ እስክስታ አይደለም። አቤ በደንብ ትሰማኛለህ፣ ሌሎቻችሁ በደንብ ትሰሙኛላችሁ። ለምሳሌ እኔ አሁን ሀብታሙ አያሌውን አልጠራውም፣ ሽመልስን አልጠራውም፣ ብሩክን አልጠራውም፣ ኢትዮ 360ን አልጠራም። ምክንያቱም ተነጋግረናል፣ አይደርሱብኝም፣ አልደርስባቸውም። አበበ በለው ግን በእንጀራ ገመዱ ላይ ስለመጣሁበት ሁሌ ሲያስታውሰው በአማራ ስም ስለሆነ ይግጥ የነበረው ዘመድኩን ነው ከእጅ ያስወሰደው ስለሚል ሁሌ ይናገረኛል፣ ሁሌ እናገረዋለሁ፣ ሁሌ ይረግጠኛል፣ ሁሌ ረግጠዋለሁ። የማይረግጠኝን አልረግጥም፣ ጣልቃ የማይገባውን አልገባም። ስለዚህ እያንዳንዳችሁ ትሰማላችሁ ማለት ነው። ይሄ የዘመድኩን ሰዓት ነው። ብዙ ነገር በድፍረት የምንነጋገርበት ሰዓት ነው። እያንዳንዳችሁ ትሰማላችሁ ማለት ነው። ወዲያ ውር ውር ማለት የለም። እኔ ስጨርስ ትሄዳላችሁ። ጉድ ነው የምትሰሙት። የሚያስለቅስ ታሪክ እነግራችኋለሁ። አንድ አራት ሰው እምባ አባሽ እፈልጋለሁ። ጎጃም ውስጥ የተሰራ ግፍ አሳያችኋለሁ። በዚህ ይዝጋው ከፈለገ አሳያችኋለሁ። በቲክቶክ አሳያችኋለሁ።
እንዴት አይነት ጨካኝ፣ ከመከላከያ የባሰ ጨካኝ እንደተፈጠረ፣ ራሱ ፋኖዎቹ ምንድናቸው መሪዎቹ እስኪሉ እስኪጠይቁ ድረስ ዘመድ በጓደኛ ተሳስበው ገብተው እንዴት የመዋጋት ፍላጎቱን እንደደፈጠጡበት፣ እንዴት እንደጨፈለቁት አብረን እናያለን ማለት ነው። መጨረሻ ላይ ብዙዎቻችሁ ገዱ አንዳርጋቸው፣ ገዱ አንዳርጋቸው ብላችሁኛል። ስለ አቶ ገዱም ሳረሳው ብዙ አልልም፣ ግን ሀሳብ እሰጣለሁ ማለት ነው። ስለ ገዱ አንዳርጋቸው ትንሽ ሀሳብ እሰጣለሁ ማለት ነው። እና ስለ ገዱ አንዳርጋቸው ሀሳብ እሰጣለሁ ማለት ነው። እስከዛ 368 ሺህ ሰው ገብታችኋል። Tap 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 tap። 1 ሚሊዮን ካልሆነ ስለማንጀምር ማለት ነው። 1 ሚሊዮን ካልሆነ አንጀምርም። 1 ሚሊዮን ካልሆነ አንጀምርም። ወይኔ ወይኔ ወይኔ! አስበሏቸው፣ ጎጃም አስበሏቸው፣ አስበሏቸው፣ አስበሏቸው። ምን ላርጋችሁ? ምን ልርዳችሁ? ወንድሞቼ ምን ልርዳችሁ? ምን ልርዳችሁ? እንመጣበታለን። ዛሬ ጎንደር ደስታ ስለሆነ፣ ጎንደር ደስታ ነው። ጎንደር የጮህኩበት፣ ጎንደር ዋይ ያልኩበት፣ ጎንደር እሪ ያልኩበት፣ የተሰደብኩበት፣ አንድ ካልሆናችሁ ትወድማላችሁ ብዬ ያችን ትወድማለች የምትል ቆርጠው ምድረ እስኳድ፣ የፖለቲካ ቅማንት፣ የትግሬ ዲቃላ ዋይ ዋይ ያለብኝ፣ ጎንደር አንድ ሁኑ፣ አንድ ካልሆናችሁ እናንተም ጎንደርም ትወድማለች ብዬ ስለተናገርኩ ያችን ቆርጠው እንደዚህ ያለው እንደዚህ ነው፣ እንደዚህ ያለው እንደዚህ ነው፣ እንደዚህ ያለው ብለው የጮሁት፣ ዋይ ዋይ ያሉት፣ ዋይ ዋይ ያሉት እግዚአብሔር በሚያውቀው ማለት ነው። ዋይ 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 ያሉት ሰዎች ይሄ እንዲመጣ ነበር የፈለግኩት። ይኸው ዛሬ ነጋሽ መሳፍንት የበላይ ጠባቂ እናነበዋለን። ሙሉውን መግለጫው ሙሉውን እናነበዋለን። እነ ሀብቴ መሪ፣ ባዬ ምክትል፣ ሳሚ ባለድል ምክትል አዛዥና ወታደራዊ አዛዥ፣ የጎንደር ወታደራዊ አዛዥ ሆነው ኡፋ አቤት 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 እንዴት ደስ እንደሚል እሱ እናደርጋለን። እናትዋ ጎንደር እኛ አሁን ዛሬ እነ ሀብቴና እነ ባዬ አንድ ስለሆኑ፣ እነ ጋሽ መሳፍንት የሚመሩት ምክር ቤት ስለተቋቋመ፣ የውባንተ ልጆችና የጋሼ መሳፍንት ልጆች አንድ ስለሆኑ፣ ጎንደር አንድ ስለሆነ እኛ ዛሬ ጮቤ እየረገጥን ነው። ዛሬ እምባ አምጥተው የሚያለቅሱት፣ ደረታቸውን የሚደቁት እነ አበበ በለው ናቸው። እነ አበበ በለው ግንባሩ fake Ethiopianist ኡ ነው ደረቱን የሚደቃው። ስለዚህ ስማ፣ ይሄ ለጎንደሮች የሚሆን ነው። ለፖለቲካው ቅማንት፣ ለትግሬ ዲቃሎች የሚሆን አይደለም። ምን ታመጣለህ? እንጀራዬ ነው አማራ። አማራ ደግሞ በዚህ ይጠረጠራል እንዴ? የኢትዮጵያ እንጀራ አይደል እንዴ? ኢትዮጵያን የሚመግብ አይደል እንዴ? የሚመግብ አይደል? ቤተ ክርስቲያን ሄዶ ቢመጸውት አማራው ነው። እናገራለሁ በደንብ አድርጌ። አስራቱን ቢያወጣ አማራው ነው። የኔ ቢጤውን ቢሰጥ አማራው ነው። አማራው ነው። እንጀራዬ ነው። ነጭ ማኛ ጤፍ አምራቹ ሀገሬን የሚመግብ ነው አማራ። ለአማራ ታሽቃብጣለህ። ለአማራ ያላሽቃበጥኩ ለማን እንዳሽቃብጥልህ ነው የምትፈለው? አንተ አሽቃባጭ። አሽቃብጬም በሆነልኝ። አማራ እኮ እሳት የላሰ በአማራ ስም የሚነግዱ እነዚህ ጉጅምብራዎች እላዩ ላይ ሆኖ ይሄ ተቅማጥ የሚያስመጣ ስድብ የሚሳደቡ እንደ የመገርሳዬ ልጅ ልጅ ቅዳሜ ገበያ እንደሱ አይነት የትልቅ ቅሌታ አማራን የሚያሰድቡ ቅቤ መሰለ እንደምቀባው ከአማራ እየተቀጠቀጥኩ እየተሰደብኩ ነው። አንዱንም ምለው፣ አንዱንም ምለው አማራ ቱቱቱቱ እደግ እግዚአብሔር ያሳድግህ ምናምን አላለኝም። አማራ እየዠለጡኝ እየሰደቡኝ እያያችሁ አይደለ? የጎጃም መንጋ ሸንጎ እንዴት እንደሰፈረብኝ አላያችሁ? እኔ ዘመዴ ሆኜ እንጂ እኔ ማልሰበር ሆኜ እንጂ ስንቶቻችሁ ናችሁ አሁን ነው ቀና ያላችሁት? ዘመዴ በቃ የጎጃምን ምላስ ካለፈ ነው ያላችሁት። እኔን የሚሰብር የለም። ምን ቢል ምን ቢል ማለት ነው። ምን ቢል እንደዚህ ጽኑ እንድትሆኑ ነው የምፈልገው። 21 ሺህ መጥቷል። ግን ጎጃምን ሳልጋብዝ ደግሞ ከሄድኩኝ እነ ቅዳሜ ገበያ ዋይ ዋይ ስለሚሉ እንትን ማለት አለብን። ይህን ጨርሰን ወደ ፕሮግራማችን። በጎጃም ዘንዶ ይረገጣል በሉ። ዘንዶ ዘንዶ ይረገጣል በልልኝ።
ሸንጎ ይወድማል ብላችሁ ጻፉልኝ። ሸንጎ ይወድማል፣ አገውና አማራ ያሸንፋል በሉልኝ። ግንቦት ሰባት ይወቀጣል። የሻዕቢያ agent ይወቀጣል። የወያኔ agent ይወቀጣል። የኦሮሙማ agent ይወቀጣል። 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 በጎጃም ዘንዶ ይረገጣል። ሴረኛው ይረገጣል። ገበሬ ገዳይ፣ መምህር ገዳይ ይረገጣል። ዘራፊ ይረገጣል። የገበሬ በሬ አርዶ የሚበላ ጨካኝ ሌባ ወመኔ ይረገጣል። ጎጃም ያሸንፋል። የጎጃም አማራ፣ የጎጃም አገው ያሸንፋል። ጫካ ድረስ በ60,000 ብር፣ በ70,000 ብር ሴት እያስመጣ የሚማግጥ ልክ ይገባል፣ ልክ ይገባል። በድፍረት ተናገሩ። መሪዎቻችን ምናምን ይባልልኛል። መሪ አባይ ጥፋና ልክ ትገባታለህ። ልክ የህዝብ ትግል ጠልፈ ብሎ ነገር የለም። ወደ ዋናው አጀንዳችን እንገባለን ማለት ነው። ወደ ዋናው አጀንዳችን እንገባለን። የዛሬ ዋና አጀንዳችን በጥያቄ ነው የሚጀምረው። ወደ አጀንዳችን መንደርደሪያ ነው። አይታችሁ እንደሆነ የዚህ ከጎጃም ከገባው በኋላ ያው ግርግሩን ያያችሁት ነው። መቼም ብዙ ሰዎች ፈርታችሁልኛል፣ ፈርታችሁልኛል። ይህ ዘመዴ ከዚህ እቶን እሳት አይወጣም፣ እንደ አናንያ፣ እንደ አዛሪያ፣ እንደ ሚሳኤል፣ እንደ አብደናጎ መቼም እሳት ውስጥ ገብቷል። ከዚህ እሳትስ የሚወጣ አይመስለንም እብላችሁ ነበር። ግን እኮ እንቁራሪቶች ናቸው የጮሁት። እናንተ ተረበሻችሁ እንጂ እንቁራሪቶች ናቸው የጮሁት። እንቁራሪቶች ናቸው የጮሁት። እንቁራሪቶቹ ጩኸታቸው ስለሚያደነቁር ብቻ ነው። በጣም ሶስት ናቸው። ይሄ ነው ሸበሉ የሚባል አለ። ሶስት ትንንሽዬ እንቁራሪቶች አሉት። አማኑኤል አብነት፣ ማን እድሪስ ነው የሚባል፣ ሶስት እዚህ ከኡጋንዳ አሜሪካ የገቡ እና በዲቪ ሶስት እንቁራሪቶች ወደዛ። አንድ ደግሞ ሴት እንቁራሪት አለች ያረጠች እዚህ ስዊዘርላንድ አለች። እሷ አይደክማትም። የ junk food እየበላች ስለምትል እሷ እዚህ ትጮዋለች። እዚህ ደግሞ ኡጋንዳ ላይ ያሉ እዚህ ቲክቶክ፣ ቴሌግራም ላይ ምናምን የሚጽፉ ማለት ነው። እነዚህ ሲጮሁ ከዛ በኋላ መረጃ ቲቪ ምናምን የመጣው ዋናው ጩኸቱን ያበረታው መረጃ ቲቪ ውስጥ ግርማ የሚባል ሰው ስለነበራቸው ነው። ሌላ ነገር የለው። ግርማ የሚባል ሰው ነበራቸው። ከዛ እሱ ለነሰጥ አርጌ ይነግራል። ከዛ እነሰጥ አርጌ እንደዚህ ሊባል ነው፣ ዘመድኩ እንደዚህ ሊባል ነው ይላሉ። እሱ ጋሽ እየተባባሉ እነሱ በቃ ይችን እየሰራ ይኖራል። እማላቅ መስሎታል። ሰጣርጌ ለነሰጣርጌ በመንገድ በቃ እንትን ተባለ። ከዛ እኔ ከመረጃ ቲቪ ዜና ይሆናል። አስረስ ደግሞ ከዛ እባካችሁ ከብሮ አውርዱት፣ በቴሌቪዥን ካልወጣ እንትን አይለንም፣ አበበ በለው ከዛ ይሳላል ምናምን። ይሄ ነው ከባድ ያስመሰለው እንጂ ጥቂት እንቁራሪቶች ናቸው ዋይ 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 ያሉት። ከባዱ የጎንደር ነበር። እማልዋሻው የጎንደር ነበር ከባዱ። አንደኛ well educated ናቸው። ሴራ ከ17ኛ መቶ ክፍለ ዘመን ጀምሮ የተጠናወቱ ናቸው squad ኦቹ። እነዚህ የፖለቲካ ቅማንት የትግሬ ከባድ ናቸው። የስሁል ሚካኤል የልጅ ልጆች ናቸው። ከባድ ናቸው። አላያችሁ? ዶክተርነት በ12 ዓመት የጨረሰው ፓስተር ምስጋናው አንዱዓለም በጎንደር ፋኖ በሁለቱም ማህተም መጥቶ ዘመድኩን በቀለ ጎንደር ትወድማለች አለ፣ መረጃ ቲቪ ምናምን ከሩዋንዳ የዘር ማጥፋት ጋር አይተናነስም ብሎ stamp አድርጎ ለጠፈው። ሀብታሙ አፍራሳ ደግሞ ከሄደበት ቬጋስ ሙቀቱ እንኳ ሳይበግረው ሰበር ዜና የጎንደር ሁለቱም ዜና አወጡ አለ። እነ ሲሳይ ሙሉ የተባሉ ገበጣ ራሶች፣ ይቅርታ መቼም ባለቤቱ ምናምን የእግዚአብሔር ሰዎች ናቸው፣ ግን እሱ ምን አባት ይላል። እነሱ ዋይ ዋይ አሉ። መቼም አፌ መቼም ያመልጠኛል። አሁን እንኳን አደብ ገዝቷል። ሲሳይ ሙሉ ዚፕ ገብቷል። እና አያሌው መንበር፣ አያሌው መንበረች፣ አየለች መንበሩ እነሱ ከባድ ሰዎች ናቸው። የብአዴን ሽንት ጨርቆች ከባድ ናቸው። እነ ባናና፣ እነ እሸቱ ገጠሬው፣ እዚህ ደግሞ ማነው ጠሹ ያኛው ትኩስ ድንች ከባድ ነበር እነሱ ከባድ። የሳተላይት ቲቪ ያላቸው ሚኒሊክ ቲቪ ሶስት ስልሳዎች አሏቸው። አበበ በለው የሚባል እስክስተኛ አለ። የጎንደሩ ከባድ ነበር። ግን የጎንደሩን በምንድን ነው የተወጣሁት? ግርማ ካሳ የጎንደሮች ጸበኛ ስለነበር፣ ጎንደሮችን መበቀል ይፈልግ ስለነበረ እኔን ጣልቃ ገብቶ አልረበሸኝም። ስለዚህ ጎንደሮችን ያሸነፍኩት ግርማ ካሳ ጣልቃ ስላልገባ ነው። ጎጃሞቹ አሸናፊና ዋይ ዋይ የመሰሉት ግርማ ካሳ መረጃ ቲቪ ውስጥ ቁጭ ብሎ ሌላ ነገር ስላደረገ ነው ማለት ነው እንጂ እንደ ጎንደር በተጠና መልኩ የመጣ የለም። ግን ጎንደሮችን ቋ ቋ ቋ ቋ ቋ ቋ ቋ ቋ አደረግኳቸው። አይታችሁ እንደሆነ ይሄንን ምስጋናው አንዱዓለም የጻፈው ትክክል አይደለም፣ ትክክል አይደለም። ሀብቴም ቢሆን ባየም ቢሆን ይሄን አያወጡብኝም። እነ ኢያሱም እነ ጌታ አስራደም ቢሆን አያወጡብኝም። ይሄ የተሳሳተ ነው ብዬ በድፍረት ተናገርኩ። በድፍረት ስናገር ጎንደሮች እኛ አላወጣንም፣ ሀብቴም እኛ አላወጣንም፣ ባየም እኔ አላወጣም። ምስጋናው አንዱዓለም አነሳው። አያችሁ፣ አነሳው። ከዛ ምን አለ ሙላት አድኖ ከኡጋንዳ፣ አይ ቢነሳም ሐሳቡ ግን ትክክል ነው። ትክክል ያልሆነው በጎንደር ፋኖች ስም ማህተብ መተን አሳበን መውጣታችን ነው አሉ። እስካሁን ኢትዮ 360 ሀብታሙ አያሌ አላነሳውም። እስካሁን ኢየሩሳሌም አላነሳችሁም። እስካሁን ሲሳይ ሙሉ አላነሳውም። እስካሁን ህልማቸው ይዟል። አበበ በለው ወጥተው ይኸው የጎንደር ፋኖች እንኳን እንትን አሉ አለ። አራዳ መሆኑ ነው እሱ። የልቅሜ ኪዳኑ ልጅ እንኳን ዋይ ዋይ አለ። እነ ዶክተር ደረጀ እነ መሳፍንት ባዘዘው ወርደው ታች ወርደው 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 ታች ግጥም አድርገው ነው ሲናገሩ የነበረው። ግጥም አድርገው በቃ ውይይት አድርገው ምናምን አድርገው። እነዚህ ደግሞ የአይሁድና የአስመራ የኤርትራ ድቅሎች አሉ ጎንደር ውስጥ፣ የትግሬ ድቅሎች አሉ ጎንደር ውስጥ፣ አማርኛ የሚናገሩ ሴቶች፣ ማፊያዎች፣ ፕሮቴስታንት፣ አይሁድ፣ ካቶሊክ የሆኑ ኦርቶዶክስነትን የሚጠሉ ዘመድኩን የሚባል የሚጠሉ አሉ። እነሱ ራሱ እነ ጥላሁን ጽጌ ትዊተር ላይ በቃ አደገኛ ነበር የጎንደሩ። ግን እግዚአብሔርም ረዳኝ፣ የእናንተ ጸሎት ረዳኝ። አማራ ትንሣኤው እየቀረበ ስለሆነ ድምጥ ማጣቸውን አጠፋኋቸው። እነዚህ እንቁራሪቶች አገው ሸንጎች ሚጢጢ ናቸው። ሚጢ አቅም የላቸውም። እነሱን አቅም የሰጣቸው ዋሜራ ነው። ዋሜራ ጸረ አማራው ግርማ ካሳ ነው። ግርማ ካሳ ነው ኃይል የሰጣቸው፣ power የሰጣቸው። ያ መረጃ ቲቪን shake ባያደርገው፣ ቦርዱን ባይበጠብጠው፣ terrorized ባያደርጋቸው፣ ምን ባይላቸው ኖሮ፣ እንደ ጎንደሩ ቀጥል ብባል ኖሮ አንድ ሳምንት አይፈጅም ነበር። አንድ ሳምንት፣ አንድ ሳምንት አይፈጅም ነበር። ግን መረጃ ቲቪ እንዲፈርስ ፈልጓል። እንግዲህ ቀዳሚውን የሚያውቅ እሱ ነው። እኔ ከሞትኳ ሰርዶ አይብቀል አይነት ሀሳብ ነው ይዞ የመጣው እና እሱ ነው እንትን ያላቸው እንጂ እነሱ አቅም ኖሯቸው ምናምን አይደለም። እኔ ግን ያው እንደምታውቁት መረጃ ኖረ አልኖረ እግዚአብሔርን ይዤ እጋፈጣቸዋለሁ አልኩኝ። እግዚአብሔርን ይዤ ተጋፈጥኳቸው፣ አስተኛዋቸው። አሁን ጥያቄ ነው የምጠይቀው። እነዚህ ሸንጎች በጎጃም ስር የተሰበሰቡት የሃይማኖት መልክ ያላቸው ቅባቶች፣ የብአዴን ርዝራዦች፣ ጸረ አማራ፣ ጸረ ኦርቶዶክስ ኃይሎች፣ አዎ፣ ዘመነ ካሴን ይጠሉታል። ዘመነ ካሴን ይጠሉታል። እነ አስረስ ማረ ምስራቅ ጎጃምን አስመትተው፣ እነ ጥላሁን አበጀ አስመትተው ዘመነ ካሴ ካባ ስር ነው የተጠለሉት። የዘመነ የመሪነት ሁኔታ ራሱ ጥያቄ ውስጥ ይገባል። ወይ አብሯቸው ነው ወይ ደግሞ ጥያቄ ውስጥ ይገባል። ወይ ጥይት ግንባሩ ላይ ደቅነው ነው ቁጭ ብድግ የሚያሰኙት። ዘመነ የተያዘበት ጉዳይ ይኖራል ብዬ ነው እማስበው እኔ ማለት ነው። አያችሁ፣ ተመልከቱ። አሁን ዘመነ ትላንትና ምን ብሎ መግለጫ ወጣ አለ? አስረስ ማረ ነው የሚጫወትበት። መቼም ይጫወትበታል። ፎቶ እያመጣ አስረሳው መደበቂያው እዛ ነው። እሱ ኤጀንቶቹ አልቻሉም፣ አክቲቪስቶቹ አልቻሉም፣ ምኖቹ አልቻሉም። ይጫወትበታል። እኔ ባህር ዳር ዊኪሊክስ የሚባለው ከባህር ዳር ጀምሮ አውቀዋለሁ፣ ማን እንደሆነ አውቀዋለሁ። ባለቤቱ ራሱ አጫውቶኛል። ረስቶት ነው እሱ። ባለቤቱ ለእኔ የሰጠኝ ዘመዴ አንተ የእግዚአብሔር ሰው ነህ ብሎ የሰጠኝ መረጃ አለ። ኡጋንዳ ያለ የቆረበ ሰው ነው። የቆረበ ሰው ነው። እጎዳዋለሁ ብዬ ነው። እጎዳዋለሁ በንዴት አሁን አንተ እንዲህ ብለኸኛል ነበር፣ አንተ እንዲህ ሰጥተኸኝ ነበር ብዬ ባወጣው እጎዳዋለሁ። አላረገውም፣ አላረገውም። ማን እንደሆነ አውቃለሁ። ስናገርህም ታውቃለህ። አሁን እየሰማኸኝ ስለሆነ ማለት ነው።
ያለህበት ሀገር አይለቅህም፣ መንግስቱ አይለቅህም። ያን ፎቶ ብለጥፈው፣ ያን የላክልኝን መረጃዎች ብለጥፈው ያለህበት ሀገር፣ አንተ አሜሪካ ካናዳ ለመግባት አይደል እዛ የገባው፣ ያለህበት ሀገር አይለቁህም፣ አይለቁም። አንተ ንስሐ ገብተህበት ምን ብለህ ያረከው ነገር ብዬ ነው። ባህር ዳር ዊኪ ላይ ዊኪሊክ እነማን እንደሆናችሁ አውቃለሁ። ቀማቴዎች በተለይ አንተን አውቃለሁ፣ ከባህር ዳር ጀምሮ ማለት ነው እስከ ኡጋንዳ ድረስ እንዴት ጠንቃቃ እንደሆንኩ፣ እንዴት ለጠላቶቼ እንደምጠነቀቅ እንድታውቁ ስለምፈልግ ነው። የፈለገውን ቢጽፍ እንደው ጠቅ እያረኩት አልፋለሁ እንጂ አንድ ቀን አፈንድቼው ዘመድኩን እንዴት ይህን ችለህ ተቀመጥኩ፣ አማራን ሁላ ነው የምታሰደው። ደግሞ ደማዊ ማንነትም ጎጃሜ አይደለም፣ የትግሬና የምንቅልቅል እንደሆንክም አውቃለሁ። በጎጃም ስም የምትነግዱ ባህር ዳር ዊኪሊኪዎች አፈንዳው ካላችሁኝ አፈነዳዋለሁ። እኔ ምን አገባኝ? ስለዚህ የጎጃሞቹን ጉዳይ ከባድ ሆኖ አይደለም። ምንድን ነው የሆኑት? ምንድን ነው የሆኑት? እንመልከት። ምንድን ነው የሆኑት? አሁን ለምሳሌ ምን አለ እሱ አስረስ የመሪያችን የምናምን አለና አስረስ ማረ እንትን አወጣ ማለት ነው። አስረስ ማረ እንዲች ብሎ አወጣ። አስረስ ማረ ዛሬ በደብረ ብርሃን፣ በሞጣ፣ በመካነ ሰላምና በሌሎች ከተሞች ዘመነ ካሴ የአማራው ሙሴ የሚል ጭፈራ ሲሰማ ውሏል። አርበኛውም ተከታዩን መልእክት አስተላልፏል አለ። ይቺ የብአዴን ተንኮል ናት። እንግዲህ አሁን እንደዛም ብለው ጨፍሩ የተባሉ ልጆች ታስረዋል፣ ተደብድበዋል፣ ወህኒ ቤት ናቸው ያሉት። እና ደብረ ብርሃን ድረስ መጥተው ዘመነ ካሴ የአማራ ሙሴ የሚሉበትም ምንም ምክንያትም የላቸውም። ደብረ ብርሃን እየሞተ ያለው፣ እየቆሰለ ያለው፣ ሬሳው እየተጎተተ ያለው የማን ነው? ኢንጂነር ደሳለኝ የሚመራው የአማራ ፋኖ በሸዋ እንጂ ዘመነ ካሴ አይደለም የሚመራው። እና ሸዋ ያሉት ዘመነ ካሴ የሚሉበት ምክንያትም የላቸውም። ጎንደር ያለው ዘመነ ካሴ የሚልበት ምክንያትም የለውም። ወሎ ያለው ዘመነ ካሴ የሚልበት ምክንያት የለውም። አስረስ ማረ መደበቂያ ስላጣ መደበቂያ ፈልጎ እቺን እንስራ፣ እቺን ፖለቲካ እንስራ ብሎ ያመጣውን አፈርስብሃለሁ። በዘመነ ካሴ ስር መደበቅ ስለፈለክ ነው። ባህር ዳርን ነፃ እንድናወጣ ነው ብሎ ግርማ አየለ ያንተ ኮተት የጻፈው የከተራ ዕለት ነው። እንኳን ባህር ዳርን ነፃ ልታወጣ ኮተታም አንተ ከጫካ አልወጣህም፣ ከጫካ አልወጣህም። እንዴት ነው የመለሳችሁት? ተጠናንታችሁ አብራችሁ ሆናችሁ ማንችሎትን እንዴት ነው ያመጣችሁት? ሕፃን ደፋሪ ፊስቱላ የፈጠረውን ጎንደሬ ነው ብላችሁ ገፍታችሁት፣ ዘራፊ ነው ሰራቂ ነው ብላችሁት፣ ባለሀብቶችን ዘርፏል ብላችሁት፣ በሶማሌ በኩል 100 ሚሊዮን ብር አስገብቷል ብላችሁ፣ ቢአይካ ካርሎስ ቀበሮ ነው የሚረዳው እሱ ብአዴን ነው ስትሉት ከርማችሁ፣ አሁን መደበቂያ ስታጡ ልትስማሙ አመጣችሁት። ካመጣችሁት በኋላ ደግሞ ፎቶ ካነሳችሁ ፎቶ ምን ይሰራል ምናምን ስል ደግሞ ስልጣን ሰጣችሁት። ስልጣኑ የጦር አዛዡ አማካሪ አርጋችሁ ሾማችሁት። ከዛስ በማግስቱ ዘንዘልማ ላይ እንደዚህ አድርጎ actor ሆኖ እንደዚህ ሰርቶ 60 ክላሽ፣ ስድስት ጠመንጃ፣ ሶስት ቦምብ ምንትስያ አድርጎ፣ ከዛ እሱ ደግሞ ጻፈ። እንደዚህ አድርገን ሴማና አድርገን አለ። እንዲህ አማካሪ ነው እንጂ የተባለው ተዋጊ ነው እንዴ የተባለው? በራባችሁ፣ በቃ በራ፣ አበለጭኩባችሁ። የምትይዙትን የምትጨብጡትን አሳጣኋችሁ። ማንችሎት ለፍርድ ነው የሚቀርበው። ለፍርድ፣ ለፍርድ። ሕፃን ደፋሪ ነው። ማን ነው እንትና ግርማ ካሳ ይቅርታ መጠየቅ አለበት ዘመዴ እንደዚህ ብሏል። እኔ ይኸው ዘመድኩን በቀለ ነኝ ይህን ያልኩት፣ ስልክ ቁጥሬ ያው እኔ ነኝ የተናገርኩት። የሕፃኗ ፎቶ የሕፃኗ ሕይወት ስለሚያሳዝነኝ ነው። ስለሚያሳዝነኝ ይሄ ዳያስፖራ የሚልከውን ተስፋዬ ወልደ ስላሴ የሚልከው ብር፣ ተስፋዬ ወልደ ስላሴ የሚልከው ብር፣ አማራ እያዋጣ የሚልከው ብር እነ እሱ ማንችሎትን ጥጋበኛ፣ ዘማዊ፣ አረቂያም፣ ሰካራም፣ ህፃናት ደፋሪ፣ ሴት ጨራሽ ነው ያደረጋቸው። ሴት ጨራሽ ተቀበሌው ጋለሞታውላ። ስለዚህ አስረስ ማረ እቺን እንደዚህ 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 ብሎ አለ። ከዛ ደግሞ እነ ሳሚ ከለንደን ወጡና ይኸው ሀብቴን አግለውት ዘመነ ዘመድኩን ጋር ተነጋግሮ አግለውት፣ ከዛ ይኸው እነሱ ግን የተጣሉት ታረቁ ምናምን ፖለቲካ ሊሰራ። እኔ ከነ ሀብቴ ጋር እየሰራ ያለሁትን ስራ የት አባት አውቃለህ? የት አባት አውቃለህ? ይኸው የስራው ውጤት ዛሬ ጎንደር አንድ ሆነ። ተቆጥቼ ተጣልቼ ጎሮ ለጎሮሮ ተናንቄ ጎንደር አንድ ሆነ። ለእኔ ነው፣ ለራስህ ስትል፣ ዘርህን ለማትረፍ ስትል ከአንድነት ውጭ አማራጭ የለም። አንተ ኮተት።